ሰላም ጤና ይስጥልኝ። ይህ ክርስቲያን የጥበብ ሰዎች በማህበራዊ ድህረ ገጾቻቸው ምን አሉ በሚል ርዕስ የተለያዩ መልእክቶች የሚተላለፉበት ዝግጅት ነው። ሜሊ ተስፋዬ ነኝ። ለዛሬ መዝሙረኛው መጋቢ ኬፋ ሚደቅሳ። እንደ ዛሬ ነው የማስታውሰው። ሳር ቤት አንድ ስሙን የማልጠቅሰው ቤተክርስቲያን አገልግዬ ጨርሼ ስወጣ ወደ መጣሁበት ሰፈር በእግሬ ተመልሼ መሄዴ ቅር እያለኝ የታክሲም የባስም በኪሴ ስላልነበረኝ የሜክሲኮን አቀበት መጓዝ ስጀምር ከቀኑ 7:30 ገደማ ነበርና ትንባሆ ሞኖፖል ጋር ስደርስ ከፊት ለፊቴ አንድ አነስተኛ አዳራሽ አየው። ዛሬም በዛ ሳልፍ አያታለሁ። የሰርግ ግርግር ነበርና ባያውቁኝም ጎራ ብዬ እስቲ ልብላና ጉዞዬን ወደ ሰፈር ልቀጥል ብዬ ወደ በሩ ጠጋ ስል በደንብ የሰከረ አንድ ወጠምሻ አይኑን ፍጥጥ አድርጎብኝ "ዞር በል ከዚህ" አለኝ። እንዳልተጋበዝኩ አለባበሴም ያሳብቅብኝ ነበርና ደፈር ብዬ ጠጋ አልኩና "ርቦኝ ነው፣ ትንሽ ነገር የሚበላ ፈልጌ ነው" አልኩት። ግራ ቀኙን አየና በቦክስ አንድ ጊዜ ብዬ ትገባለህ አለኝ። ጥያቄው ግራ ቢገባኝም በአካባቢው ማንም የሚያውቀኝ አለመኖሩን አረጋግጬ እሺ አልኩት። እጁን ሰብስቦ በደንብ አድርጎ ሆዴን በቦክስ ነረተኝ። ለጥቂት ሰከንድ ጎንበስ ብዬ ቀና ስል "ግባና ብላ" አለኝ። ገብቼ በልቼ ወጣሁ።
አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ። ምድረ በዳውን አቋርጫለሁ፣ እጄን ይዘኸኝ ኢየሱስ በሕይወት ኖሬያለሁ። አልነደፈኝም እባቡ ጊንጦ፣ አቤት ኢየሱስ በአንተ ተረፍኩ ከስንቱ፣ አቤት ኢየሱስ በአንተ ተረፍኩ ከስንቱ፣ አቤት አባቴ በአንተ ተረፍኩ ከስንቱ።
ችግር በቦክስ ያስመታል እያልኩ ጉዞዬን ቀጠልኩ። ዛሬ የማንንም ሆድ ሳልመታ የተራበ ከገጠመኝ አበላለሁ፣ የታረዘ ካገኘሁ አለብሳለሁ፣ የታመመ ከገጠመኝ አሳክማለሁ። ጴንጤ ስለሆንኩ ወይም ክርስቲያን ስለሆንኩ ሳይሆን ሰው ለሰው መሆን አለበት ብዬ ስለማምን ነው። ዘና ብዬ ሁሌም ያመንኩበትን የማምንበትን አደርጋለሁ፣ እያደረግኩ እኖራለሁ። ለመታየትማ 18 ዓመት ሙሉ በመንፈሳዊ ቴሌቪዥን እየታየሁ ኖሬያለሁ። በዚህ አጋጣሚ እንተዋወቅ። ከወያላነት እስከ ዓለም አቀፍ አገልጋይነት የደረስኩት በእኔ ሳይሆን በመረጠኝ ጌታ ነው። ሰው የሆንኩት በሱ ነው። ኬፋ በሉኝ፣ ቁፋ በሉኝ፣ በፈለጋችሁት ስሜ ጥሩኝ። ችግረኞች ከጴንጤዎች በር ይልቅ የኦርቶዶክስ፣ የሙስሊም በር ይመርጣሉ። እኛ ምስኪን ስናይ ጅኒ ያለበት ጩህ እንጂ ዳቦ መስጠት መቼ ትዝ ይለናል? ወደ ወንጌል ተመለሱ። የ fake መተቃቀፍ፣ መሳሳም አቁሙ። ለዓለም ብርሃን እንሁን እላለሁ። መዝሙረኛው መጋቢ ኬፋ ሚደቅሳ።
ሲጨላልም አይነጋ ሲመስል የቅርቤ ሩቅ ገለል ገለል ሲል።
በውድቅቱ ሌሊት መጣህና በሰልፍ ቀን ራስን ሸፈንክና አዘመርከኝ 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 እንዳዳንኩ እንዳገዝኩ መስክር አልከኝ። አባት ሆንከኝ ክብር ሆንከኝ ተሸክምከኝ በደግ እጅ እቅፍ አድርገህ አነሳኸኝ። በምሕረት ብዛት ቤት አግብተኸኛል፣ ቤት አግብተኸኛል፣ ቤት አግብተኸኛል። ከፊት ጋር ደስታ ለእኔ ሰጠኸኛል፣ ለእኔ ሰጠኸኛል፣ ለእኔ ሰጠኸኛል። ደግሜ ደግሜ የማመሰግን ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው፣ ምክንያቴ ብዙ ነው። ከዚያ ከጨካኙ ነፍሴን ከሚፈልግ ከአውሬ አስጥለኸኝ ነው፣ ከአውሬ አስጥለኸኝ ነው፣ ከአውሬ አስጥለኸኝ ነው። አንተ እንደረዳኸኝ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ።
ለዛሬ በዚሁ አበቃሁ። በተከታታይ ክርስቲያን የኪነ ጥበብ ሰዎች በማህበራዊ ድህረ ገጾቻቸው ምን አሉ በሚል ርዕስ የተለያዩ መልእክቶችን ላቀርብላችሁ እሞክራለሁ። ሰላም ቆዩ።